ይሄ ሶኮሩ ወፍጮ ቤቱን ያውቁታል። ይሄ ደግሞ ወግዲ ነው። መንደሩ አይታይም፣ በጣም ጨለማ ነው። እቺ ደግሞ ለሚ ትባላለች። እንግዲህ ከወግዲ እቺ ደግሞ ቀይ መብራት ትባላለች። ወይ ቀይ መብራት። እችኛይቱ ከተማ ደግሞ ያው ገነቴ ትባላለች። አሁን ደግሞ አቤት አቤት ገነቴ ነው ቤቷ የሚያምረው አንገቷ ብሏል። እንግዲህ እቺ ገነቴ፣ እቺ ደግሞ ጊምባ ትባላለች። እንግዲህ ካቀስታ ቀጥሎ ወደፊት ስትመጡ እንደዚህ ጊምባን ታገኛላችሁ ማለት ነው። ከዛ ደግሞ እቺ ጉጉፍቱ ትባላለች። እንግዲህ እዚህ ላይ ብዙ መገንጠያዎች አሉ። ወደ መካነ ሰላም፣ ወደ ከላላ፣ ወደ ሌላ ሀገር የሚወስዱ መንገድና ወደ ወግዲ እዚህ ላይ ይገነጠላል። እቺ ደግሞ ገራዶ ናት። ያው ገራዶ ናት ማለት ነው። እቺ
ባይኖር ምን ያደርጋል?
ይሄ ደግሞ ደሴ ይላችኋል።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንደምታዩት እንግዲህ ሶኮሩ ነው ይሄ። ከሶኮሩ ጀምሬ 10 ሀገራቶችን እስተ ደሴ ልነግራችሁ ነው። ከቂጡ ከሶኮሩ ጀምሬ። ይሄ እንግዲህ እንደምታዩት ያው ወግዲ ነው። ወግዲ በጣም ከተማው አይታይም፣ በጣም ጨለማ ነበረ። ዛሬ እንግዲህ ሀገራችሁን ለማየት ቪዲዮ አጭር አጭር ነው፣ እስተ መጨረሻ ተከታተሉ። በጣም ደስ ይላል። ይሄን ሁላ ሀገር አይቼ በመምጣት የሀገራችን ውስጥ ምን አይነት ሀገር እንዳለና ሀገራችን ሰፊ እንደሆነ ነው የተረዳሁት። ምክንያቱም ሄጄ አድሬ ነው የመጣሁት። በጣም ሩቅ ነው። ተመልከቱ፣ በጣም ዝናብ ነው፣ ጉም ነው፣ ማን ነው፣ ጨለማ ነው። የምር በጨለማ አያስኬድም ሀገሩ። ኧረ ደጋ በጣም ዝናብ አለ። እኛ ጋር እኮ አሁን ክረምት የሚባል ነገር የለም። ክረምት ራሱ ወጥቶ ጥርግ ብሏል ማለት ነው። ስለዚህ ከዛው አካባቢ እስተ ደሴ ማየት የፈለጋችሁት እንግዲህ ብዙ አገራቶች አሉ። እስተ ደሴ ባለው ከሶኮሩ አንስቶ ማለት ነው። ይሄንን ከተከታተላችሁ ሀገራችሁን የማየት እድል ይኖራችኋል ብዬ አስባለሁ። ሰላም ናችሁ እናንተ በያላችሁበት ሁሉም ሰላም ነው። ሀገራችን ይኸው ዝናብ መቼም ምንም አያጠፋም። ዝናብ ሁሌም ለምለም ሀገራችንን ጥሩ ነው የሚያደርግልን። ወላሂ በዛ የአዝመራ ሀገር ነው። በጣም ደስ ይላል። እና ሲቀጥል ደግሞ እቺ ለሚ ትባላለች። እንግዲህ ወግዲ ቀጥሎ ለሚ ነው ያለው፣ ሁላችሁም ታውቃላችሁ። ወግዲ ቀጥሎ ይሄ ለሚ ነው። ለሚ ላይ ትንሽ ያ ጨለማ ምናምን የለም ማለት ነው። ከፈት ብሏል። ግን ሁሉም ሀገር ጭቃ ነው። አንድ ነገር ያው እኔ ስለዛ ሀገር አላቅም። እኛ ሀገር አሁን አታክልት በጓሮም አለ፣ በተለያየበት የመስኖ አታክልት ላይ አታክልት ነው የምናየው። ወላሂ እዛ እውነት ለማውራት ሌላ አዝመራ ነው። ማሽላ ራሱ አላየሁም። ማለት እንጀራ የሚሆን ማሽላ የለም፣ እሱን ራሱ አላየሁም። ይሄ ባቄላ ምናምን ብዙ ነው። ይሄ ደግሞ ቀይ ማብራት ነው። ቀይ ማብራት የምትባለው ይህች ናት። ከለሚ ቀጥላ ቀይ ማብራትን ያው እዚህ ጋር እንደገና ቤንዚን ምናምን ሞልተን ነው እየተነሳ ነው። እና እዛ ምንም አታክልት የሚባል ነገር ማንጎ፣ ብርቱካን፣ ዘይቱን ምናምን አታክልት የሚባል ነገር አላየሁም። እና በጣም ነው ወላሂ። ከቀይ ማብራት ቀጥሎ ደግሞ እንግዲህ ያለው ገነቴ ናት። ይቺ ገነቴ ነው ቤቷ የሚያምረው አንገቷ ተመልከቱ። ያው ተራራው ላይ ባለው ብረት ምናምን ልታስታውሱ ትችላላችሁ። አገር ቤት ያው ስለሚቀያየርባችሁ እቺ ገነቴ ናት። በጣም ደስ የምትል ከተማ ናት ልላችሁ እፈልጋለሁ። ገነቴ ላይ የበላነው ጥብስ ተውት እንዴ፣ እዚህ ሀገር የለም በጭራሽ። ስጋው አንድ ጉድ ነው፣ ደግሞ ስጋው ይጣፍጣል። የዛ ሀገር በጎች ምናምን በጣም ነው የሚጣፍጡት፣ የደጋ በጎች። እና ይቺ ገነቴ ትባላለች። ገነቴ ገነቴ ቦረና ነው እኮ ይሄ ነው ወላሂ። እቺ ደግሞ አቀስታ ነው ይሄ። ከገነቴ ቀጥሎ እንግዲህ አቀስታ ነው። አቀስታን የምታውቁት ካላችሁ ሀገራችሁን ያው ማየት ትችላላችሁ። ያው ትንሽ አህዮችን ምናምን ስላስገባው በጣም ይቅርታ፣ ካሜራ ላይ ገብቶ ነው። የገበያ ቀን ነው። እንዳውም የዛን ቀን እርዳታ ምናምን ያለ መሰለኝ እና ሁሉም አህያውን ይዞ ነው የመጣው ልላችሁ ነው። ያው አቀስታ ናት። ከአቀስታ ቀጥሎ ያለው ጊምባ ትባላለች። እንግዲህ ትልቅ እዛ ዩኒቨርሲቲ አካባቢ ማለት ነው። ዩኒቨርሲቲው በጣም ትልቅ ነው ግቢው ወላሂ ማሻአላህ። እዛ እንግዲህ ያደገች ናት ጊምባ ናት። ከዛ ሁሉ ከተማ ትንሽ የምትሻለው አድጋለች። ጊምባ ማለት ወላሂ ማሻአላህ ብያለሁ። ጊምባ በጣም አድጋለች። ስለዚህ እቺ ጊምባ ትመስላለች ማለት ነው።
አገር ማወቅ ጥሩ ነው። አገር መልመድ ጥሩ ነው። እች ደግሞ ጉጉፍቱ ትባላለች። ጉጉፍቱ እንግዲህ ብዙ መገጠያዎች አላት። እች ደግሞ ገራዶ ገራዶ ትባላለች። ጉጉፍቱ እንግዲህ ወደ ከላላ ወደ ኧረ ብዙ ሀገር መገንጠያ አለ። ወደ ወግድና ብዙ መንገድ አላት ጉጉፍቱ። በዛ ነው ማነው ብዙ መንገድ የሚገነጠለው። ስለዚህ ወደ ወረኢሉ ምናምን ወደ ከላላ ባለው ብዙ መንገድ አለ በዛ። እኛ ደግሞ ወደ ኪምባ የሚያቀናውንና ወደ ወግዲ መስመር የሚሄደውን ነው ይዘን የሄድነው። ያው ከዛ ሀገር በጣም ምስኪን ናቸው፣ በጣም የዋሆች ወላሂ በጣም ደስ ይላል። ሀገሩ ግን ብርዳማ ነው በጣም። እኛ ሀገር በረሃ ነው እኮ። እኛን ሀገር የለመደ ሰው እዛ ሀገር በፍጹም መኖር አይችልም። በጣም ይባረዳል። እና ሀገራችን ውቢቷ ደሴ ይችን ትመስላለች። ያው ደሴ በቀደም የሰራሁበት ቪዲዮ ነው ይሄ። ስለዚህ ደሴ ደርሰናል። ከዛ ተነስተን ከዚህ ነው እንግዲህ ከደሴ ነው እዛ ድረስ የሄድነው። ያው ተመልሰናል ወደ ሀገራችን። ሀገራችሁን ያው እያንዳንዱን ቪዲዮ ስላረኩላችሁ ነው post ያደረኩላችሁ። እናመሰግናለን እንደምትሉ እርግጠኛ ነኝ። ግን አታክልት አስለምዱ። አታክልት ያው ብርዳማ ላይ አይለምድም መሰለን፣ ግን እንዲለምድ አድርጉት። በመዳበሪያ አድርጋችሁ ትከሉ።
እኔ ስለምዘናበት እኔ ነኝ የምሰድበው የምናገረው ያንኛው ዝም አለ። መጨረሻ ላይ በቃ መኪናውን መውጣት አቃታት። እሱም ተስፋ ቆረጠ። ወደኋላ ተመለሰ። ወደ መጣንበት ስንመለስ አንድ ኦባማ እንደገና ያንን ኦባማ ተከትለን እሷ ስታስገባኝ የነበረው ሌላ መንገድ ኦባማውን ተከትለን አፋር ላይ ኦባማ ታራ ተገልብጦ ነበር። የመንገድ ልክ አይደለም። እኔ እንትን map እያየሁ ነው ታውቃለህ፣ ካርታ እያየሁ ነው። ወደዛ የሚያስገባው መንገድ ይሄ ነው መሐመድ ስለው እባክህ ይሄ ነው መንገዱ አለ። ይወጣል መኪናዋ አበባው ኧረ ተው፣ ያ ታሪክ ነው።
ሀገሩ የት ነው አልከኝ?
ወዳጅ ባር እየሄድን ማለት ነው። ከዚህ ከእንትን መጥተን ከዚህ ተመልሰን ማለት ነው ወደዚህ
ምን ሀገር ነው እና ይነሳል የወረው ኢሉና ወደ ይህ መኪና እንዴት እንደዘጋኝ እኮ ዛሬ። ምን ሆኖ ነው?
በጉ እንዴት ነው? አንድ በግ ሽጥልኝ። አንድ በግ እ?